ዢሊ ዣንግ ቻይናዊ ተፋላሚ ዋይልደርን በዝረራ አሸንፏል። በ TKO አሸንፎታል። በ technical knockout አሸንፎታል። የመጀመሪያ የመታው በጣም ጥሩ lead hook ነበረ። ቀኝ ጥምዝ ምት ነበረ የመታው፣ ተንገዳግዷል። እንደውም ፊቱ ላይ በደንብ አግኝቶት ስለነበረ ገመዱ ሁሉ ርቆበታል። አጠገቡ ጋር ያለን የመሰለው ብዥ ብሎበት
እድለኛ አልነበረም። ሚዞን የሚጨብጠው የሚባለው እሱ ነው።
ዳኛውም ቢኖር እሱን መያዝ ይችል ነበረ። እሱም አልነበረም።
አየሩን ይዟል።
አየር
ሙከራ አድርጓል። ከዛ ዢሊ ዣንግ ሁለተኛው power ያለው ጠንካራ ምቱ
ሙሉ ለሙሉ ከራሱ ጋርም አልነበረም ዋይልደር በመጀመሪያው ቡጢ ራሱንም ሚዛኑንም ስቶ ስለነበረ ዢሊዣን ቀጣይ የሚፈጽመውን ቡጢ ለመሰንዘር ያን ያህል ብዙም አልተቸገረም። ዳኛው እስኪቆጥሩ ጠብቆ ነበር፣ ተነስቶ ነበር፣ ግን
Technical ነው። ከዛ በኋላ ሊቀጥል የሚችልበት ምንም እድል አልነበረም እና ልክ ከተመለከተው በኋላ ሄዶ የመታበት መንገድ በጣም የሚያስገርም ነው።
ዳኛው ተመልክተውት አስቆመውታል።
ሲጠብቀው ነበረ። በእርግጥ ፍልሚያው እንደተጠበቀው አልነበረም፣ ግን ደግሞ የመጨረሻው የተዘጋበት ምክንያት ግን ረዥም ጊዜ እንድናስታውሰው የሚያደርግ ነው። ፍልሚያውን ዢሊ ዣንግ የቋጨበት መንገድ። ቦክስ በጣም አስገራሚ ስፖርት ነው። በእርግጥ የትኛውም ስፖርት ላይ ሊኖር ይችላል። ዢሊ ዣንግ በነገራችን ላይ 41 ዓመቱ ነው። ዋይልደር 38 ዓመቱ ነው። ዋይልደር አሁን አርጅተዋል፣ ጨርሷል እያለ ነው።
ዋይልደር እንኳን በቦክሱ ላይ በደንብ ተጠቅሟል። በርካታ ፍልሚያዎችን አድርጓል። ቀበቶ ያሸነፈ ተፋላሚ ነው። ዓለም ላይ ስሙን በደንብ ይሸነፍ እንጂ አሁንም እኮ ዋይልደርን እኮ የምናስታውስበት እኮ የሆነ ቦታ ይኖራል አይደለ? ዢሊ ዣንግ ግን የቦክስ ጥቅም የገባው ቆይቶ ይመስለኛል። 41 ዓመቱ ነው። ቀበቶ ራሱ የጊዜያዊ ቀበቶ ነው ማሸነፍ የቻለው እንጂ ትክክለኛ ቀበቶ ማሸነፍ አልቻለም። እና የእድሜው መሄድ ለዛ ይመስለኛል። በተለይ ደግሞ ከባድ ሚዛን ላይ ተፋላሚዎች በእድሜ በደንብ ዘለግ ሲሉ ነው አይደለ ቀበቶዎችን በብዛት ሲያሸንፉ የምንመለከታቸው። ወጣት ተፋላሚዎች ቀበቶን ሲያሸንፉ የተመለከትነው በነ ማይክ ታይሰን ጊዜ ነው አይደለ? በ19 በ20 ያዝ ነበረ። አሁን ግን እንደዛ አይደለም። እድሜያቸው ከሄዱ በኋላ እነ ጆሹዋ እንኳን አሁን 30 እየተመለከትናቸው 33 እና 34ን እየተሻገሩ ነው አይደለ? ስለዚህ ዢሊዣን ከነሱም ብዙ የሚርቅ አይደለም። ግን አሁን ቶሎ የቀበቶ ፍልሚያዎችን የማያገኝ ከሆነ ግን እድሜው እየጨመረ ስለሚመጣ
41 ብዙ ነው። 41 ብዙ
አደጋ ላይ ሊሆን ይችላል።
ግን ቅድም እንዳልከው ከ30ዎቹ ከገባ በኋላ ስለሆነ professional ፍልሚያዎችን ማድረግ የጀመረው፣ ከዛ በኋላ ብዙ ፍልሚያዎችን አድርጓል። ወደዚህ ወደ ቀበቶ ምስል ለመምጣት ብዙ ፍልሚያዎችን ማድረግ ነበረበት። አንቶኒ ጆሹዋ ከ20ዎቹ ጀምሮ መፋለም ጀምሯል። ልክ የኦሎምፒክ ውድድሩን ካሸነፈ በኋላ፣ 2012 የለንደን ኦሎምፒክ ካሸነፈ በኋላ ወደ professional ውድድሮች ገብቷል። ከዛ በኋላ ራሱን ለቀበቶ ሲያዘጋጅ ነው የቆየው። የዢሊ ዣንግ ግን በአማተር ብዙ ቆይቶ ስለነበረ፣ ወደ professional ቦክስ ለመምጣት ብዙ ቆይቶ ስለነበረ ዢሊ ዣንግን ብዙ አናስታውሰውም። ግን 41 ዓመቱ ሆኖ አሁን ወደ ቦክስ ወደ ቀበቶ በድጋሚ መጥቷል። ከዚህ አስቀድሞ በፓርከር ተሸንፎ ስለነበረ በተወሰነ መልኩ ከቀበቶ ምስል እየወጣ ነበረ። አሁን ደግሞ ያሸነፈው የቀድሞውን የ WBC ቀበቶ ሻምፒዮን፣ ከዚህ generation ምርጥ ተፋላሚዎች መካከል አንደኛው የሚባለው ዋይልደርን ስለሆነ በድጋሚ ወደ ቀበቶ ምስል መምጣቱ የማይቀር ነው እና ዢሊ ዣንግ ከዚህ እድሜው በኋላ ቀበቶ ቢያሸንፍ በጣም አስገራሚ ነው የሚሆነው። ይህንን ያነሳሁት ለምንድን ነው? ዋይልደርን ረዥም ጊዜ ስላወቅነው፣ ቀበቶ ስላሸነፈ፣ 40 ምናምን ፍልሚያዎች ስላደረገ፣ ትናንትና እንኳን ያደረገው 48ኛ ፍልሚያ ነው። ብዙ ፍልሚያዎችን በ professional አድርጓል እና ስለምናውቀው 38 37 እድሜው ሲደርስ አርጅቷል እያለን ነው። ዢሊ ዣንግ ግን በተቃራኒው ነው። አሁን 41 ዓመቱ ሆኖ ነው ተስፋ አድርጎ እየተፋለመ የሚገኘው። ለማንኛውም ትናንትና ተሸንፏል። በተከታታይ ሁለት ጊዜ ሲሸነፍ ለሁለተኛ ጊዜ ሆኗል። የመጀመሪያውን እስከ 43ኛ ፍልሚያው ድረስ ሳይሸነፍ ከቆየ በኋላ ከታይሰን ፊውሪ ጋር ተገናኝቶ ሁለተኛና ሶስተኛ ፍልሚያቸውን ታይሰን ፊውሪ አሸነፈ። ከዛ በኋላ ደግሞ ሄሌኔስን አሸንፎ ተመልሶ ነበረ። ፓርከር አሸነፈው። አሁንም በዢሊ ዣንግ ተሸነፈና የመጨረሻዎቹን ክብረ ወሰኑን ከተመለከትን ቀይ ይበዛበታል።
ከ2020 በኋላ ሮበርት ሄሌኔስን ብቻ ነው ያሸነፈው። ሮበርት ሄሌኔስ ደግሞ ትናንትና ተፋልሞ ዛሬም ትፈለጋለህ ቢባል ገብቶ የሚፋለም ተፋላሚ ነው። ስለዚህ አብዛኞቹ ተፋላሚዎች ከሽንፈት በመልስ የሚያገግሙበት ተፋላሚ ነው። ስለዚህ እሱንም እኔ እንደ ማሸነፍ እንደ ሽንፈትም አልቆጥረውም። ምክንያቱም በመጀመሪያው ዙር ነው ዋይልደር እሱን ፍልሚያ ማጠናቀቅ የቻለው። እሱን ከተመለከተ፣ እሱን የምናወጣው ከሆነ ከታይሰን ፊውሪ ጋር አቻ ከወጣ በኋላ ምንም አይነት ፍልሚያ አላሸነፈም ብለን ልንናገር እንችላለን። ምክንያቱም ሮበርት ሄሌኔስን ሲያሸንፍ ሮበርት ሄሌኔስ ከሳምንት በፊት ፍልሚያ አድርጎ ከሳምንት በኋላ ነው ዋይልደርን ገጥሞ በዝረራ በመጀመሪያው ዙር የተሸነፈውና ያንን ከተመለከትን ከ2020 በኋላ ዋይልደር ሙሉ ለሙሉ ጠፍቷል ብለን መናገር እንችላለን። እና እንዳልከው ሪከርዱ ክብረ ወሰኑን ከተመለከትነው ከ2020 በኋላ የዋይልደር በጣም አሰቃቂ ነው። ስለዚህ እንደዚህ አይነት ሽንፈቶች ደግሞ ተደጋግመው እየመጡ ነው። እንደዚህ አይነት ሽንፈቶች ደግሞ ተደጋግመው ሲመጡ ዋይልደርን አሁን ከነ ጆሹዋ ጋር፣ ከነ ፊውሪ ጋር፣ ከነ ኡዚክ ጋር ፍልሚያዎችን ሊያደርግ ይችላል ብለን የምናስብበትን ጊዜ የበለጠ እያረዘመው ነው የሚሄደውና ዋይልደር አሁን ምንም ጥያቄ የሌለው ነገር ከቀበቶ ምስል ወጥቷል። እሱም እንደውም ከቦክስም ልገለል እችላለሁ የሚል አስተያየት ሰጥቶ ነበር። በዢሊ ዣንግ የምሸነፍ ከሆነ ከቦክስ ውድድር ሙሉ ለሙሉ ራሴን አገላለሁ የሚልም አስተያየት ሰጥቶ ነበርና እውነት ያንን ነገር ሊያደርገው ይችላሉ የሚለውን አብረን የምናየው ነው የሚሆነው። ምክንያቱም ታይሰን ፊውሪ ከዚህ በፊት በበርካታ አጋጣሚ እንደዚህ አይነት ውሳኔዎች ወስዶ ተመልሶ ሲመጣ ተመልክተነዋል እና ዋይልደርም እንደዚህ አይነት ውሳኔ ወስኗል። እድሜው 38 ነው እንዳልከው፣ ከአሁን በኋላ የተወሰኑ ፍልሚያዎችን ማድረግ የሚችልበት አቅም ያለው ይመስለኛል። ግን ring ላይ እንደተመለከትነው ግን ታይሰን ዋይልደር ሙሉ ለሙሉ የጨረሰ ይመስለኛል። ያ ጠንካራ ቀኝ እጁ፣ የሚታወቅበት ቀኝ እጁ አሁን ሁሉም እየተቆጣጠሩትና አሁን እንደውም ደካማ ጎኑ እየሆነ ነው አይደለ? ለመሰንዘር በሚወጣበት ጊዜ ለመልሶ ማጥቃት በሚገባ እየተጋለጠ የሚገኝበት ሁኔታ እየተፈጠረ ነው የሚገኘው ዋይልደር። እና ምናልባት ጡረታ እወጣለሁ የሚለውን ነገር በደንብ የሚያስብበት ከሆነ ከአሁን በኋላ ያን ድንቁን ዋይልደር የማንመለከትበት እድል ይኖራል።
ምናልባት ሳውዲ አረቢያ ናት ልትመልሰው የምትችለው። አሁንም ዋይልደር ቦክስን የጀመረው በዋናነት የቤተሰቡን ሕይወት ለመለወጥ ነው። ሚሊዮነር ነው፣ ለውጧል። ምንም ጥርጥር የለውም። አሁንም እንደዚህ አይነት ገንዘብ የሚቀርብ ከሆነ ወደ ring የማይመለስበት ምንም አይነት የማይመለስበት ምክንያት ያለ አይመስለኝም። 48 ፍልሚያዎችን አድርጓል። 43ቱን አሸንፏል። በጣም የሚያስገርመው ነገር 42ቱን በዝረራ ነው ያሸነፈው። አሁን ከምንጠራቸው ስሞች በዚህ generation የከባድ ሚዛን ቦክሰኞች የዋይልደርን ያክል በርካታ ፍልሚያ ያደረገ የለም። የዋይልደርን ያክል የዘረረ የለም። ከቀበቶ ውስጥ ምስል ውስጥ ያሉትን ብቻ ነው። ጆሹዋን፣ ፊውሪን የመሳሰሉትን ስንጠቅስ ዋይልደር በጣም በርካታ ፍልሚያዎችን አድርጓል። በጣም ተወዳጅ ያደረገውም አንደኛው ጉዳይ ይሄ ነው። ከባድ ሚዛን ላይ ብቻ ሳይሆን በቦክስ ላይ በተደጋጋሚ የሚፋለሙና የሚያሸንፉ ቦክሰኞች ተወዳጅነት ይኖራቸዋል። ተመልካቾች በተደጋጋሚ ሊያዩዋቸው ስለሚፈልጉ ማለት ነው። አንዳንዶች ግን በአመት አንድ ፍልሚያ ብቻ የሚያደርጉ አሉ እና ዋይልደር 48 ፍልሚያዎችን አድርጓል። አራቱ ሽንፈቶቹ እንኳን ያለፉት 2-3 ዓመታት የተሸነፈባቸው ናቸው እና እስከ 43ኛው ፍልሚያ ድረስ አልተሸነፈም። 42ቱን በዝረራ አሸንፏል። አንዱን አቻ ወጥቷል። ከታይሰን ፊውሪ ጋር ለመጀመሪያ ጊዜ አቻ የወጣበት ፍልሚያ ነበረ። የህይወት ግቡን አሳክቷል። አሁን ዋይልደር ከችግር መውጣት ነበረ። ገንዘብ አግኝቷል፣ ቆይቷል። በእርግጥ አዎ። በተለይ ደግሞ የባለፈው የሳውዲ አረቢያው ክፍያ በጣም ከፍተኛ ነበረ። ከዛ ፊትም ከፍተኛ ከ10 በላይ ፍልሚያዎችን ቀበቶ የማስከበር ፍልሚያ አድርጓል። እነዚህ ፍልሚያዎች በሙሉ እሱ የመጀመሪያ ተጠቃሚ የሆነባቸው ፍልሚያዎች ናቸው፣ የቀበቶ ባለቤት ስለነበረ እና ገንዘብ አግኝቶባቸዋል። ዢሊ ዣንግን በተመለከተ የቤጂንግ ኦሎምፒክ የብር ሜዳሊያ ባለቤት ነው። ዢሊ ዣንግ በከፍተኛ ከባድ ሚዛን የብር ሜዳሊያ አግኝቷል። በጊዜው ሮቤርቶ ካማሬሌ ጣሊያናዊ ተፋላሚ በአማተር ነው የቀረው፣ የኦሎምፒክ የወርቅ ሜዳሊያ ወስዶ ማለት ነው። እና ለንደን ላይ እሱ በጆሹዋ ተሸንፏል። ሁለተኛ ደረጃን ይዞ አጠናቋል። እሱን ካሸነፈ በኋላ ነው ጆሹዋ ወደ professional ቦክስ ገብቶ ሶስት ቀበቶችን መውሰድ የቻለው እናም ውጤታማ የሆነው። ዢሊ ዣንግ አሁን 30 ፍልሚያዎችን አድርጓል። እሱም ብዙ ፍልሚያዎችን እያደረገ ነው። Professional ፍልሚያ ከጀመረበት ጊዜ አንጻር ከተመለከትን 27ቱን አሸንፏል። 22ቱን በዝረራ ነው ያሸነፈው። ሁለት ፍልሚያዎቹን በፓርከር እና በህርጎቪች ተሸንፏል። አንዱ አቻ የተጠናቀቀ ፍልሚያ ነው። አንደኛው ፍልሚያ ይህንን ይመስላል። በቀጣይ ያንተን ሀሳብ እንቀበልና ዢሊ ዣንግ ቀበቶ የማግኘት እድል ይኖረዋል?
እኔ ይኖረዋል ብዬ ነው የማስበው። ምክንያቱም አሁን ከዚህ ከዋይልደር ፍልሚያ በፊት ከጆሴፍ ፓርከር ጋር ፍልሚያ አድርጎ በነጥብ እንደተሸነፈ እናስታውሳለን። እሱንም ፍልሚያ ማሸነፍ ነበረበት ብዬ ነው የማስበው። እሱን አሸንፎ ቢሆን ኖሮ ምናልባት ከጆሹዋ ጋር ወይ ደግሞ ከኡዜ ጋር የቀበቶ ፍልሚያ ቀጥታ የማድረግ መብት የሚኖረው ዢሊ ዣንግ ነበር ብዬ ነው የማስበው እና ያንን ፍልሚያ ሲሸነፍ በተወሰነ መልኩ ወደኋላ ቀርቶ ነበር፣ ወደ ኋላ ፈግፍጎ ነበር። አሁን ዋይልደርን አሸንፎ ወደፊት መጥቷል። ስለዚህ ከነ ጆሹዋ ጋርና ከነ ፊውሪ ከነ ኡዜ ጋር በቀጣይ ለቀበቶ ሊፋለም የሚችለው ተፋላሚ ዢሊ ዣንግ ነው ብዬ ነው የማስበውና በዚህ አካሄዱ በእርግጠኝነት ቀበቶ አንድ ቀበቶ አንድ የማያከራክር ላይሆን ይችላል፣ ወይም ደግሞ unified ባለሶስት ቀበቶ ላይሆን ይችላል፣ ግን ቢያንስ አንድ ቀበቶ የሚያገኝበት እድል ይኖራል ብዬ አስባለሁ።
ሌላኛው ፍልሚያ በዳንኤል ደቡዋ እና ህርጎቪች መካከል የተደረገ ነው። በስምንተኛው ዙር በ TKO አሸንፎታል ዳንኤል ደቡዋ። ይህም እንግሊዛዊ ከሌሎቹ አንጻር በጣም ወጣቱ ተፋላሚ ነው። ምናልባት ሌሎቹ ጓንት ሲሰቅሉ በደንብ የቀበቶ ምስል ውስጥ የሚኖር ተፋላሚ ነው ዳንኤል ደቡዋ። በእርግጥ ሁለት ፍልሚያዎችን ተሸንፏል በጆይ
ወጣ ገባ አቋም ነው።
በኡዜክ፣ ባለፈውም በኡዜክ ተሸንፎ ነበረ። እሱም ፍልሚያ አሸንፏል የሚልም ክርክር እንደነበረ ይታወሳል። እና 23 ፍልሚያዎችን አድርጎ 21ዱን ሲያሸንፍ 20ውን በዝረራ ማሸነፍ የቻለ ተፋላሚ ነው። ከኡዜክ ሽንፈት በኋላ ሚለር እና ህርጎቪችን አሁን አሸንፎ ተመልሷል። ትናንትና ሲጠየቅ ኤጄን መፋለም እፈልጋለሁ ብሏል።
አሁን እዛ ደረጃ ላይ እንደደረሰ ይሰማዋልና ኤጄን የማሸነፍ አቅም ይኖረዋል አንቶኒ ጆሹዋን?
ይሰማዋል። ኧረ በፍጹም፣ ኧረ በፍጹም የማሸነፍ አቅም አለው ብዬ አላስብም። ዳንኤል ደቧክ በደረጃም በብቃትም ዝቅ ያሉ ተፋላሚዎች ጋር ሲፋለም ስነ ልቦናው ጥሩ ሆኖ በጥሩ ብቃት ሲያሸንፏቸው እንመለከታለን። ግን ከፍ ወዳሉት ሲሄድ ግን በከባዱ ተሸንፎ ሲወጣ እንደውም ሲንበረከክም እንመለከተዋለን አይደለ? ለአንድ ተጋጣሚ መንበርከክ ምን ያህል ክብርን ዝቅ የሚያደርግ ነገር እንደሆነ።
ከጆይስ ጋር በነበረው ፍልሚያ jab ኡን ፍጹም መቋቋም አቅቶት አይን አይኑን ሲመታው ነበር።
አልቻለም። ዝቅ ሲል ተመልክተነዋል እና
በዛ መልኩ መውጣት አልነበረበትም ብለው ብዙዎች ተናደዋል። ቦክሰኛ እስከሆነ ድረስ ማስቆም ያለበት ዳኛው ነው።
ዳኛ ነው።
አንዳንዶች ደግሞ no፣ አይኑን እስከ መጨረሻ ድረስ አደጋ ላይ የሚጥል ከሆነ እንደዛ ማድረጉ ተገቢ ነው የሚል አስተያየት ይሰጣሉ።
እና በእንደዚህ አይነት ሁኔታዎች ነው ከትልልቆቹ ተፋላሚዎች ጋር እየወጣ የሚገኘው። ስለዚህ ከአንቶኒ ጆሹዋ ጋር ፍልሚያ ቢያደርግ፣ በእርግጥ ሁለቱም እንግሊዛውያን ናቸው። እንግሊዛውያን ደግሞ የእርስ በርስ ፍልሚያውን ይፈልጉታል። አንቶኒ ጆሹዋ ከፊውሪ ጋር እንዲፋለም ይፈልጉ ነበረ። ስለዚህ አሁን ከዳንኤል ደዋ ጋር የሚፋለም ከሆነ ሊፈልጉት ይችላሉ። ግን አንቶኒ ጆሹዋ አሁን ወደ ቀደመ ብቃቱ ተመልሷል። ወደ ቀደመ ስነ ልቦናው ተመልሷል። ስለዚህ ዳንኤል ደዋን የማሸነፍ አቅም ይኖረዋል ብዬ አስባለሁኝ። ቀለል አድርጎ ፍልሚያውን የማሸነፍ አቅም ይኖረዋል ብዬ አስባለሁኝ እና ዳንኤል ደዋ ትንሽ ቢረጋጋ፣ ምክንያቱም የተወሰኑ ሌሎች ፍልሚያዎችን አድርጎ የበለጠ ስነ ልቦናውን መልሶ የቀደመ ብቃቱን በደንብ መልሶ ወደ አንቶኒ ጆሹዋ ፍልሚያ ቢመጣ የበለጠ ውጤታማ ይሆናል ብዬ አስባለሁኝ። አንቶኒ ጆሹዋን በአሁኑ ሰዓት ባያገኘው የሚል ምክር ለመለገስ ነው።
ትናንትና ከ ring ኡ በታች ሆኖ ሲመለከት ነበር አንቶኒ ጆሹዋ፣ ሁለተኛ ጊዜ የዋይልደርን ሽንፈት ተመልክቷል። ሌላኛው ፍልሚያ ቢቮል ማሊክ ዚናድን ያሸነፈበት ነው። በስድስተኛ ዙር በ TKO አሸንፏል። ቢቮል እና ቤተርቤቭ የሚያደርጉት ፍልሚያ አሁንም እንደተጠበቀ ነው። በጣም ከሚጠበቁ ፍልሚያዎች መካከል አንደኛው ነው። በመጨረሻም UFC 322 302ኛው ምሽት ትናንትና የቀበቶ ፍልሚያዎች ነበሩት። ቀበቶን ለማስጠበቅ ወይም ለመንጠቅ የሚደረጉ ፍልሚያዎች፣ በተለይም ደግሞ በቀላል ሚዛን ኢስላም ማካቼቭ እና ደስቲን ፖሪዬ ያደረጉት ፍልሚያ በጣም ሲጠበቅ የነበረ ነው። ሁለቱም አስቀድሞ በነበራቸው face off ላይ የነበራቸው ስሜት ጥሩ አልነበረም እና ring ውስጥም ያንን ሊያደርጉ፣ በክቡ ring ውስጥ ያንን ሊያደርጉ እንደሚችሉ ሲጠበቅ ነበረም።
ምልልስ
ጥሩ ፉክክር የተመለከትንበት ነው። በአምስተኛው ዙር በ submission ኢስላም ማካቼቭ አሸንፏል። የቀበቶ ክብሩን አስጠብቋል። 27 ፍልሚያዎችን አድርጎ 26ቱን አሸንፏል። አንድ ብቻ ነው የተሸነፈው። 2015 ላይ በአድሪያኖ ማርቲንስ የተሸነፈበት ነው። ከዛ በኋላ ሽንፈት የሚባል አያውቅም። ኑርማጎሜዶቭን በብዙ ነገር የሚመስል፣ ያው እንደሚታወቀው ከዳግስታን እንደመጡ ተፋላሚዎች ሁሉ በ submission ብዙውን የሚጨርስ ነው። ማታም በቃ ቆላልፎ ነው ፖሪየን ያሸነፈው እና በጣም አስገራሚ ፍልሚያ ነበረ። ከፍልሚያው በኋላም የሰጠው አስተያየት በጣም ገርሞኛል። አሁን ቀበቶ ለማስጠበቅ የሚደረግ ፍልሚያ እንደ ሰለቸው አይነት፣ ቀጣይ አዲስ ቀበቶ የማግኘት ፍልሚያ ባደርግ ነው ስሜት የሚል አስተያየት ሰጥቷል። እና ይህንን ፍልሚያ እንዴት ተመለከትከው?
አዎ፣ ከምድቡ በላይ የሆነ ይመስለኛል አይደለ? ማካቼቭ ቀበቶን ከማግኘቱ በፊት ቀበቶን ለማግኘት ጉዞ በሚያደርግበት ጊዜም በርካቶቹን እዚህ የዛ ምድብ አንደኛ የሚባሉትን ተፋላሚዎች እያሸነፈ ሲመጣ፣ ቀለል አድርጎ እያሸነፈ ሲመጣ ተመልክተነዋል። ስለዚህ አሁን ደግሞ ቀበቶንም ከያዘ በኋላ ቀበቶንም ለማስጠበቅ ደግሞ በርካታ ፍልሚያዎችን ሲያደርግ ሁሉንም ቀለል ባለ መልኩ ነው እያሸነፋቸው የሚገኘውና ከምድቡ በላይ የሆነ ይመስለኛል። ስለዚህ አሁን ምድብ መቀየር ሳይኖርበት የሚቀር አልመሰለኝም። ከፍ ብሎ ሌላ ሌላ ፈተና፣ ሌላ ተግዳሮት መጋፈጥ ያለበት ይመስለኛል። እሱም አሁን አሸንፎም ያን ያህል ብዙም ስሜት የሰጠው አይመስለኝም። ቀበቶ ወገቡ ላይ ሲደረግለት
ፖሬ የመጨረሻ ፍልሚያው ሊሆን ስለሚችል
ለሁለተኛ ጊዜ ነው በነገራችን ላይ አሁን ከፖሬ ጋር ሲገናኝና የመጀመሪያውንም አሸንፎታል፣ በ submission ያሸነፈው፣ ሁለተኛውንም አሁንም በ submission አሸንፎታል። ፖሬ የምድቡ አንደኛ የሚባል፣ ከሻምፒዮኑ ቀጥሎ አንደኛው ተገዳዳሪ ፖሬ ነው። ስለዚህ እሱን ደጋግሞ ማሸነፍ የሚችል ከሆነ ስለዚህ ማካቼቭ ከምድቡ በላይ ነው ማለት፣ በርካቶቹን አሸንፏቸዋል እዛ ቀላል ምድብ ላይ፣ ቀላል ሚዛን ምድብ ላይ ያሉትን። ስለዚህ ከፍ ብሎ በ welterweight ላይ ከበድ ወዳሉት ሄዶ ራሱን ደግሞ በደንብ መፈተን ያለበት ይመስለኛል። ፖሬ ግን፣ ተሸናፊው ፖሬ ግን ከ UFC ከ MMA ስፖርት ራሴን ላገል የምችልበትን ሁኔታ ላጤን እችላለሁ የሚል አስተያየት ሰጥቶ ነበር። ከፍልሚያውም በፊት እንደዚህ አይነት አስተያየት ሰጥቶ ነበር እና ይመስላልም ደግሞ በርካታ ፍልሚያዎችን አድርጓል። የተዳከመ ይመስላል ፖሬ። ስለዚህ አሁን ማረፍ ያለብኝ ጊዜ ነው፣ ለቤተሰቦቼ ጊዜ መስጠት የሚገባኝ ሰዓት ነው የሚል አስተያየት ሰጥቷል።
የቦክስ የኪክ ቦክሲንግ እንደዚህ አይነት ነገርን ግን አጥፍተውታል ዳግስታኖቹ፣ አብዛኞቹ በ submission የሚጠናቀቅ መሬት ላይ ጨዋታዎች ላይ ጎበዝ ስለሆኑ። ሌላኛው ስትሪክላንድ ፓውሎ ኮስታን በ split decision አሸንፏል።